لقد أرسلنا رسلنا بالبينات وأنزلنا معهم الكتاب والميزان ليقوم الناس بالقسط.
هو الذي خلق لكم ما في الأرض جميعا ثم استوى إلى السماء فسواهن 7 سماوات وهو بكل شيء عليم.
አላህ ሰማይ ይሁን ከሰማያት በላይ ምድር ይሁን አላውቅም የሚል ሰው قال هو كافر አሉ። لأنه أنكر أنه في السماء አላህ ከአርሽ በላይ መሆኑን ስለተቃወመ ካፊር ነው ብለው ተናግረዋል። فمن أنكر أنه في السماء فقد كفر አሉ። ምን ልበልሽ? ሸርህ ጣሐዊያ ላይ ተመልከት። መጅሙዕ الፈታዋ ላይ ኢብኑ ተይሚያ እንዳቀረቡትም በቀደሙ ባለፈው ትምህርቶቻችን አይተናል።
الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أيها الأحباء، أسأل الله عز وجل أن يهدينا إلى الصراط المستقيم ويرزقنا الثبات حتى الممات. الله سبحانه وتعالى በትክክለኛው መንገድ ላይ ህይወታችን እስካለች ድረስ ቀጣዮች አላህ ያደርገን ዘንድ አላህን እንጠይቃለን። እዚህ ጋር የተነሳ ጥያቄ አለ። የተነሳው ጥያቄ ምንድነው? ሕክሙ መን ነፋ ሲፈተል ዑሉው፣ አላህ ከአርሽ በላይ ነው የሚለውን የሚቃወሙ ሰዎች ሁኔታቸው እንዴት ነው በሚለው ዙሪያ ይህ ርዕስ ተነስቷል። ቁርአን ምን አይነት ህግ ሰጥቷል? ምን አይነት መመሪያ አለ? ነብያዊ ሱና፣ ተፈጥሮ፣ የሰው ልጆች ግንዛቤ፣ ይህን በተመለከተ ምን አላቸው ነው። እኛ መጀመሪያ ሁላችንም ልናውቀው የሚገባ ነገር አለ። እሱ ምንድነው? الحكم على الفعل أو القول፣ በአንድ ተግባርና በንግግር ላይ ብይን መስጠት ምን ብሎ أنه كفر፣ ይህ ንግግር ክህደት ነው፣ ይህ ንግግር ሽርክ ነው፣ ይህ ተግባር ኩፍር ነው፣ ይህ ተግባር ሽርክ ነው፣ ከኢስላም ያወጣል ማለት لا يلزم منه تكفير الأعيان። ይሄ ሊታወቅ የግድ ነው። አዕያን የዚህ ንግግር ባለቤቱ ካፊር ነው ወይም ሙሽሪክ ነው ማለት አይጠቁምም። ምን ያስፈልጋል? ኢቃመተ الحجة። ንግግሩ ኩፍር ነው ስንል፣ ተግባሩ ኩፍር ነው ስንል፣ እምነቱ ኩፍር ነው ስንል والقائل والفاعل ليس بكافر፣ ተናጋሪውና ተግባሩን ፈጻሚው ከሃዲ ማለትን አይጠቁምም። حتى تقوم عليه الحجة፣ ማስረጃ እስከሚደርሰው፣ وتزال عنه الشبهة፣ ሹብሃው ይሄ የአህለ ሱና ወልጀማዓ የሰለፎቻችን አቂዳ ነው። ተግባሩንና ፈጻሚውን፣ ንግግርንና ተናጋሪውን፣ አማኙንና እምነቱን ይለያሉ። ማስረጃ ከደረሰው በኋላ አልመለስም የሚል ከሆነ ግን ና ይሄ የሚያጠራጥር ጉዳይ አይደለም። እኛ እየተናገርን ያለ ነው ይህ ንግግር ምንድነው ነው? ይሄ ደግሞ እኔ ያመነጨው ሳይሆን ዑለማዎቻችን የተናገሩት ነው። ዑለማዎቻችን ያስቀመጡት። እስኪ ሼኹል ኢስላም ኢብኑ ተይሚያ ረሒመሁላሁ ተዓላ ተዓሩዱል ዐቅል ወነቅል ከተሰኘው ኪታባቸው ሰባተኛው ሙጀለድ ላይ እስኪ ምን አይነት ሐሳብ እንዳላቸው እንመልከት። ምን ይላሉ? ጥያቄ ተጠይቀው መልስ ሲመልሱ ወጀዋቡ ሀዳ የዚህ መልሱ አዩቃለ አልቀውሉ ቢአነ አላህ ተዓላ ፈውቀ الዓለሚ አላህ ከዓለማት በላይ ነው የሚለው ንግግር ተመልከት። አላህ ከዓለማት በላይ መጀመሪያም ጥያቄ የቀረበ ይሄ ነው። በተጨባጭም ያለው ችግር ይሄ ነው። ከአርሽ በላይ ነው ስትል አይደለም ነው እየተባልክ ያለው አይደል? ኢብኑ ተይሚያ ረሒመሁላሁ ተዓላ ምን አላቸው? ቢአነ አላህ ተዓላ ፈውቀ الዓለም የሚለው ንግግር አሉ አላህ ከዓለም በላይ ነው የሚለው መዕሉሙን ቢልእድራር እንግዲህ የዓለማት ሁሉ መጨረሻ ማን እንደው ሁላችን እናውቃለን፣ አርሽ ነው። አላህ ከአርሽ በላይ ነው የሚለው ማለት ነው። መዕሉሙን ቢልእድራሪ ሰዎች ተገደው የሚያውቁት ጉዳይ ነው አሉ። من الكتاب والسنة وإجماع سلف الأمة ተመልከት፣ በቁርአንም ግልጽ ነው፣ በሱናም ግልጽ ነው፣ በሰለፎቻችንም ኢጅማዕ ወኢጅማዕ ሰለፍ الأمة ነው ያሉት። እንደውም ይህን ረጋ ብለህ ስታስተውለው አሉ ከልዕልም ቢልአክሊ ወሹርቢ ፊል ጀና ጀነት ምግብ አለ፣ ጀነት የሚጠጣ ነገር አለ የሚለውን የሰው ልጆች እንዳወቁት ሁሉ በግልጽ ይህን በግልጽ የሚታወቅ ጉዳይ ነው አሉ። ወልዕልም ቢኢርሳል ሩሱል ወኢንዛል ልኩቱብ አላህ መልእክተኞችን እንደላከ ሰዎች በግልጽ እንዳወቁትና አላህ መጽሐፎችን እንዳወረደ ሰዎች በግልጽ እንደተረዱት ተመሳሳይ ነው ጉዳዩ አሉ። ወልዕልም ቢአነ አላህ ቢኩል ሸይን ዓሊም ወዐላ ኩል ሸይን ቀዲር አላህ ሁሉ ነገር ጠንቅቆ ያውቃል፣ አላህ ሁሉም ነገር ላይ ቻይ ነው የሚለውን ወልዕልም ቢአነሁ ኸለቀ ሰማዋት ወልአርض ወማ በይነሁማ አላህ ሰባት ሰማያትንና ምድርን በመካከላቸው ያሉትን ሁሉ አላህ ነው የፈጠረው ብለው ሰዎች ሁሉም ሰዎች እንደተቀበሉት ሁሉ አማኞች አላህ ፈውቀ الዓለም መሆኑን ግልጽ ነው፣ ምንም አያሻማም አሉ። እንደው ምን አሉ? ይህን በተመለከተ የመጡት ማስረጃዎች እጅግ በጣም በርካታዎች ናቸው አሉ። በጣም በርካታዎች ናቸው አሉ። ይህን በተመለከተ የመጡ ማስረጃዎች ተጨማሪ ከነብዩ ዓለይሂ ሰላቱ ወሰላም የመጡ ሐዲሶች አሉ። ከሰሐባም የመጣ ከታቢዖችም የመጣው ሙተዋቲረቱን ሙዋፊቀቱን ሊዛሊከ ቁርአኑ ላረጋገጠው አላህ ከዓለም በላይ ነው ለሚለው ምንም በማያሻማ መልኩ የተስማሙ ሆነው እናገኛቸዋለን አሉ። በሰሐቦች መካከል በታቢዖች መካከል ለም የኩን ኒዛዑን ፊ ዛሊክ ምንም አይነት የሐሳብ ልዩነት አልነበረባቸውም አሉ። እንደውም ምን አሉ? ልክ አሐዲስ ረጅም ዝሙት ሰርቶ ትዳርን የትዳር ዓለምን ያየና ያየች ከሆኑ ተቀጥቅጠው እንደሚገደሉ እነኚህን ሐዲሶች እንደተቀበሏቸው ሁሉ ሰለፎቻችን ወሸፋዓ ስለ ሸፋዓ የሚናገሩ ሐዲሶችን ወልሐውድ ነብዩ ዓለይሂ ሰላቱ ወሰላም ሐውድ አላቸው፣ ሚዛን፣ ይህን ሁሉ ሰዎች እንደሚያውቁ ይሄ እንዳለ የተገነዘቡት ከሐዲስና ከቁርአን ስለሆነ ይህን እንደተረዱት ሁሉ አላህ Subhanahu Wa Ta'ala ከአርሽ በላይ ነው የሚለው እምነታቸው ነበር አሉ። እንደውም ሶላት ላይ የረሳ ሰው ሰይደተ ሰህው መውረድ አለበት ከሚሉት ማስረጃዎች ወመንዕ ኒካህ المرأة على عمتها وخالتها አንዲትን ሴት ካክስቷና ወይም ከእናቷ እህት ከአባቷ እህት ጋር አንድ ላይ ማግባት ሐራም ነው የሚሉት ማስረጃዎች እንዳመኑባቸው ሁሉ ይላል። የገደለ ሰው የሟች ንብረት መውረስ አይችልም የሚለውን ሁሉ ሚማ ተለቃሁ ዓመቱ الኡመቲ ቢልቀቡል በጥቅሉ ኡማው እነኚህን ማስረጃዎችን እንደተቀበሏቸው ሁሉ አላህ ከዓለም በላይ ነው የሚለውንም ተቀብለውታል። ምን አሉ? እዚህ ጋር ሊጠቁመው የሚፈልገው ነገር ወሊሃዛ ይላሉ ሼኹል ኢስላም ተይሚያ እዚያው ኪታባቸው ላይ كان السلف ሰለፎች ነበሩ አሉ፣ ሙጥቢቂነ የተስማሙ ነበሩ፣ على تكفير من أنكر ذلك ይሄንን የሚቃወም ሰው ካፊር ነው በሚለው ተስማምተዋል እያሉ ነው። ምን እንበላችሁ? ምን አይነት ሐሳብ እንዲቀርብ ትፈልጋላችሁ? እኛ ዑለማዎች የተናገሩትን እንጂ በራሳችን የምናመጣው ነገር የለም። ባለፉት ትምህርቶችም ውስጥ የተናገረው ጉዳይ ነው። ሒካያ ማድረግ ዑለማዎች፣ አላህን የሚፈሩ ዑለማዎች ሰለፎቻችን ያሉትን ብቻ ማስተላለፍ እንጂ አዲስ ያመጣነው ነገር የለም። ولهذا كان السلف مطبقين ኪታቡን አረበኛ ማንበብ የምትችሉ ሰዎች ካላችሁ ከፍታችሁት ደርቁ ተዓሩድ العقل والنقل ሰባተኛው ሙጀር ላይ ከፍታችሁ ውጭ እያልኩ ነው ያለሁት አይደል? ولهذا كان السلف አሉ مطبقين على تكفير من أنكر ذلك አላህ ከዓርሽ በላይ ነው ከዓለም በላይ ነው የሚለውን የሚቃወም ሰው ካፊር በመሆኑ ሰለፎች ተስማምተዋል እያሉ ነው ያሉት። ለምን ሲሉ لأنه عندهم معلوم بالاضطرار من الدين ዲን ላይ በግልጽ ከሚታወቁ ነገሮች አንዱ ነውና አሉ። በዲን ደግሞ በግልጽ የሚታወቁ ነገሮችን ኢንካር የሚያደርግ ሰው እንደሚከፍር ይሄ ዑለማዎች የተስማሙበት ጉዳይ። እንደው ምን አሉ እዛው ኪታባቸው ላይ ዲን ላይ ግልጽ የሆኑ ነገሮች አሉ። ሰለፎችና አኢማዎች ዑለማኡ ዲን እነሱ በግልጽ ያውቋቸዋል አሉ። ነገር ግን قد لا تكون معلومة لبعض الناس ከፊል ሰው ላያውቀው ይችላል። ለምን? አንደኛ የመስማት ፍላጎት ስለሌለው ማለት ነው። የማስተዋልም ፍላጎቱ የለውም እምነቱ አይደለምና ማለት ነው። ምን አሉ እንደው ምሳሌ ሲሰጡ كما يعرض عن رؤية الهلال ጨረቃን ምሳሌ አንድ ሰው ማየት ላይችል ይችላል። فلا يراه مع أن رؤيته ممكنة لكل من نظر إليه ማየት ሙምኪን ሆኖ እያለ ጨረቃ መጀመሪያ ሲወጣ ማየት እየተቻለ እያለ ለማየት ፍላጎት የሌለው ሰው አለ። ልክ እንደዛ የሆኑ ሰዎች አሉ። ልቡ የተዘጋ ይሆናል፣ አያስተውለውም። ነገሩ ግን ምንድነው? ضروري ሆኖ እያለ በግልጽ የሚታወቅ ሆኖ እያለ ብለው አስቀመጡ። ዑለማዎቻችን ጋር ግልጽ ነው አሉ። ሰለፎች ተስማምተውበታል አሉ። هذا شيخ الإسلام رحمه الله تعالى ينقل الاتفاق اتفاقا ስምምነትን ጠቀሱልን على تكفير من ينكر العلو استواء ማለት እኮ علو ማለት ነው። على وارتفع ብለው ዑለማዎቻችን የተረጎሙት አይደል እንደ ሶሒህ አልቡኻሪ ከፍተህ ተመልከት አቡል ዓሊያ ምን ብሎ እንደተረጎመው ማለት ነው። على تكفير من ينكر العلو ዑሉውን የሚቃወም ሰው ካፊር በመሆኑ اتفاق እንዳለ ስምምነት እንዳለ እየነገሩን ያሉት ማለት ነው። እንግዲህ ምን አይነት ኪታብ እንደምታነቡና ምን አይነት ዑለማዎችን ሐሳብ እንደምትቀበሉ አይገባኝም። ሼኹ ኢብኑ ተይሚያ ረሒመሁላሁ ተዓላ ይሄ ኢንካሩ ኩፍር ነው ሲሉ ቢአዕያንህም ካፊሮች ናቸው ማለት አይደለም አይሉም ኢብኑ ተይሚያ። ወኢነማ ዩከፈሩነ ቢአዕያንህም በዕደ ኢቃመት الحجة ማስረጃ ከደረሰው በኋላ ግልጽ የሆነ የማያሻማ ማስረጃ ከደረሰው በኋላ አልቀበልም የሚል ከሆነ አዎ ያን ጊዜ ነዓም ሁሉ ነገር ግልጽ ከተደረገለት በኋላ አልመለስም ካለ ማለት ነው። አሊያ ኢንካር ማድረጉ ይሄ ንግግሩ ወይም እምነቱ ተግባሩ ኩፍር ለመሆኑ የሰለፎችን ስምምነት ኢብኑ ተይሚያ እያቀረቡልን ነው ያለ። ታዲያ ምን አይነት ዓሊም ይዘህ ነው ልትከራከር የምትችለው የነ ሼኹል ኢስላም ተይሚያን ሐሳብ አልቀበልም በማለት? ሌላው አልሐኪም ኢማሙ አልሐኪም في معرفة علوم الحديث معرفة علوم الحديث ከተሰኘው ኪታባቸው ላይ ምን ይላሉ? ሙሐመድ ብን ሷሊህ የተባለው يقول سمعت أبا بكر محمد بن إسحاق بن خزيمة رحمه الله تعالى። እብኑ ኢስሐቅ እብኑ ኹዘይማ ማዕሩፍ ናቸው፣ ኢማሙል አኢማ በመባል የሚታወቁት ማለት ነው። እሳቸው ምን ይላሉ ይላል يقول من لم يقر ያላረጋገጠ بأن الله تعالى على عرشه አላህ ከዓርሽ በላይ መሆኑን ያላረጋገጠ قد استوى فوق سبع سماوات ከሰባት ሰማያት በላይ አላህ መሆኑን ያላረጋገጠ فهو كافر بربه በጌታው የካደ ነው አሉ። يستتاب ተውባ እንዳደርግ እንጠይቀዋለን አሉ። ተመልከት፣ ካፊር ነው አሉ። ከዛ ተውባ እንዳደርግ እንጠይቀዋለን አሉ። فإن تاب ከተመለሰ فبها ጥሩ አልሐምዱሊላህ አሉ። وإلا አሊያ ضربت عنقه አንገቱ መሰየፍ አለበት አለ። وألقي على بعض المزابل ቆሻሻ ገንዳ ላይ ይጨመራል አለ። حتى لا يتأذى المسلمون والمعاهدون ሙስሊሞችና ከሙስሊሞች ጋር በስምምነት የሚኖሩ ከሃዲያኖች እንዳይሰቃዩ بنتن ريح جيفته ሰውየው ከተገደለ በኋላ ቆሻሻው ሽታው ሙስሊሞችንና ከሙስሊሞች ስር እየተንበረከኩ የሚኖሩ ከሃዲያኖችን በሽታው እንዳይሰቃዩ ቆሻሻ ገንዳ ውስጥ እንከተዋለን አለ። ወካነ ማሉሁ ገንዘቡ ይሆናል አለ። ፈይአን ፈይ ይሆናል። ሙስሊሞች በይተል ማል የሚባል አለ፣ እዛ ውስጥ ይገባል። ላ የሪሱሁ አሐዱ ሚነል ሙስሊሚን ከሙስሊም አንድም ሰው አይወርሰውም አለ። ተመልከት እንግዲህ ይሄ የኔ ንግግር አይደለም። ምን ማለት ፈልገህ ነው? እተቅላህ። መጀመሪያ አንድ ሰው ሲናገር መልእክት እያስተላለፍኩ ያለሁት አላህ ስብሓነሁ ወተዓላና ነብዩ ዓለይሂ ሰላቱ ወሰላምን ወክሌ ነው የሚለውን ነገር መጀመሪያ ባሉ ላይ ማድረግ አለበት። ይህን ነገር ከረሳ አደጋ ላይ እንወድቃለን። ይህን መርሳት የለብንም። ዑለማዎች የተናገሩትን የተናገረ አያፍርም። ግን ምን አይነት ዓሊም ነው? ረጋ ብለህ ማሰብ አለበት። እነኚህ እንግዲህ ዑለማኡ ሱና ዑለማኡ ሰለፍ ናቸው እያቀረብኩልህ ያለሁት። ባለፉትም ትምህርቶቻችን ላይ የጠቀስኩልህ ዑለማኡ ሰለፍ ናቸው። ምን ማለት እንደሆነ አይገባኝም። መን ለም ዩቅር ያልኩ ነው ኢብኑ ኹዘይማ ረሒመሁላህ የምታውቃቸው ከሆነ ኪታቡ ተውሂድም ገብተህ ማየት ትችላለህ። ሐኪም መዕሪፈቱ ዑሉም ልሐዲስ ላይ ያመጡት ማለት ነው። ኪታቡ ተውሂድ የሚባል ኪታብ አላቸው ኢብኑ ኹዘይማ ረሒመሁላሁ ተዓላ። መን ለም ዩቅር ነው እያለ ቢአን አላህ ተዓላ ዐላ ዐርሺሂ ጥያቄውን መጀመሪያ ለዚሁ ነው የተነሳው። አላህ ከአርሽ በላይ ነው አይደለም ነው ጥያቄው። ወደ ሌላ ነገር አትርበትበት። ጥያቄው ሙባሸራ የቀረበው ይሄ ይህን እምነት ከሚቃወሙ ሰዎች ጋር እንዴት አንድ መሆን ይቻላል ነው ርዕሱ መጀመሪያ የተነሳው፣ ሌላ ነገር አይደለም። ምን አሉ? بل لم يقر بأن الله تعالى على عرشه قد استوى فوق سبع سماوات يكون فهو كافر بربه يستتاب فإن تاب وإلا ضربت عنقه وألقي على بعض المزابل حيث لا يتأذى المسلمون والمعاهدون بنتن ريح جيفته وكان ماله فيئا لا يرثه أحد من المسلمين ما المسلم يورثه ماله لمن إذ المسلم مسلم سو لا يرث الكافر كافرا مسلم سو لا يرث الكافر كافرا አይወርስምና كما قال صلى الله عليه وسلم እያሉ ነው ያሉት። ይህንን የኢብኑ ኹዘይማን ንግግር አንድም የተጻረረ ሰው አልሰማንም። አምጣ፣ ሰምተህ ከሆነ አምጣ። እገሌ እንዲህ ብሏል እያልክ ዝም ብለህ ያለ ማስረጃ ኪታቦችን ሳትጠቅስ መናገር የለብህም። መስደር ምንጩን መናገር አለብህ፣ ሰዎችን ይበልጥ ያረካቸው ዘንድ ማለት ነው። ዑለማዎቻችን የተናገሩትን የተናገረ ምንጊዜም አያፍርም። ለምን እሱ ያመነጨው አይደለማ። ወላ ዑለማዎች የተናገሩትን አትናገሩ ነው። ወላ ዑለማዎች የሚናገሩት ግልጽ አይደለም፣ አረበኛው አይገባንም ማለት ነው። ሱብሃንአላህ ይሄ ነው።
አልዓላማ አብዱራህማን ብኑ ሐሰን አሊ ሼክ የተባሉት ዓሊም كما في مجموع الرسائل والمسائل እዚህ ኪታብ ላይ እንዳለው وهو يتكلم ስለ ፍረቅ ዷላ ሲናገር ምን ይላል? وقد حكم ابن القيم رحمه الله እኛ አላህ ከአርሽ በላይ አይደለም የሚለው እገሌ እገሌ ብለን ስም አልዘረዘርንም። ማንም ማንም ይሁን ብቻ አላህ ከአርሽ በላይ ከዓለም በላይ አይደለም የሚል ሰው ሁኔታው ምንድነው ነው እኛ እየተናገር በዛቱ በአካሉ ከአርሽ በላይ አይደለም የሚል ሰው ምንድነው ነው? አርሽ ላይ ግንኙነት አለው አይደለም? አንድም ያለ የለም። ከሰለፍ አንድም ያለ አላህ ፈውቀ አልዓርሽ ነው ከዓለም በላይ ነው የምንለው። ግንኙነት አለው ላ ኩፍር ነው ይሄ ራሱ የዓለም የለም። ጠላቶች በሐቅ ሰዎች ላይ ሐቅን የሚከተሉ ሰዎች ላይ የለጠፉባቸው ነገር ነው። እኛ አሁን አላህ ከዓለም በላይ አይደለም የሚለው ንግግር ነው እየተወያየንበት ያለ ነው ማለት ነው። ኢብኑል ቀይም ይህን በተመለከተ ምን አሉ? وقد حكى ابن القيم رحمه الله عن 500 إمام من أئمة الإسلام። ተመልከት፣ ለኢስላም መሪ ከሆኑ ከ500ዎች ሕካያ አድርገዋል ይላል። 500 أئمة الإسلام እያለ ነው ያለው። ምን ማለት ፈልገህ ነው? ሱብሓነላህ። أنهم ምን ይላሉ? ከፈሩ። እነኚህ 500 ኢማሞች መሪዎች ከፈሩ። من أنكر الاستواء እስቲዋእን የተቃወመን ሰው ከፍረዋል እያሉ ነው። ወዘዐመ أنه بمعنى الاستيلاء ስልጣን ማለት እንጂ አላህ በዛቱ ከአርሽ በላይ አይደለም ብለው የሚሉ ሰዎችን በተመለከተ 500 ዑለማዎች ከፍረዋቸዋል እያሉ ይሄው እያስቀመጡ ነው ያሉት። ኪታቡን ተናገር ያለው ይህንም ሕካያ ያደረገው ማን ነው? العلامة عبد الرحمن ابن حسن آل الشيخ في مجموعة الرسائل والمسائل። ከፍተኸው እኔ አይደለሁም ኢብኑል ቀይም ሕካያ አድርገዋል። 500 ሱብሓነላህ። أنهم كفروا من أنكر الاستواء። እስቲዋእ ማለት ምንድነው? አረበኛው ይገባ ከሆነ ዑሉም ማለት ይሄ ነው። ይሄን የተቃወመ እያሉ ያለው ኢማሙ አሕመድ ረሒመሁላሁ ተዓላ ተጠይቀው ምን አሉ? أفتى الإمام أحمد بن حنبل بكفر جهم بن صفوان ومن شايعه ممن نفوا صفة العلو عن الله። አላህ ከፍጡራን በላይ ነው የሚለውን በተመለከተ የሚቃወም የነበረው ጀህም ብን ሶፍዋንና የእሱም አፍራሆቹ ጫጩቶቹ የእሱ ተከታዮች የእሱን ግንዛቤ የተከተሉትን በተመለከተ ሪሳላቸውን ተመልከት። አልመሽሁራ አረድ ዐለ ዘናዲቃ የሚል ሪሳላ አላቸው። እስኪገባ ብለህ አንብበው መጽሐፍ የኢማሙ አሕመድ ማለት ነው። ፈሰመ الذين نفوا صفة العلو አላህ ከዓርሽ በላይ ነው የሚለውን ባህሪ የሚቃወሙ ሰዎችን ቢአነሁም ዘናዲቃ ዚንዲቆች ናቸው ብለው ነው ኢማሙ አሕመድ ረሒመሁላሁ ተዓላ የገለጿቸው። እገሌ እገሌ አላለም። እኔ እገሌ እገሌ አላልኩም። ሙሐመድ አብዱላህ ሰዒድ ሰልማን ፉላን አላልኩም። ዑለማዎቻችን እየተናገሩ ያሉት ምንድነው ነው? ይሄ ነው እየተባለ ያለው። አልኢማም አቡ ሐኒፋ ረሒመሁላህ እሳቸው በተመለከተ فقد كان أشد في تكفير من نفى صفة الله عز وجل የአላህን ባህሪ ዑሉውን በተመለከተ የተቃወመን ሰው በኃይለኛው ካፊር ነው ብለው እንደተናገሩ ባለፉት ትምህርቶቻችን አይተናል። ሲጠየቁ ምንድን ነው ያሉት? አላህ ከአርሽ በላይ ነው ሲባል አላህ ሰማይ ይሁን ከሰማያት በላይ ምድር ይሁን አላውቅም የሚል ሰው ቃለ ሁወ ካፊሩን አሉ። ሊአነሁ አንከረ አነሁ ፊ ሰማ አላህ ከአርሽ በላይ መሆኑን ስለተቃወመ ካፊር ነው ብለው ተናግረዋል። ፈመን አንከረ አነሁ ፊ ሰማ ፈቀድ ከፈረ አሉ። ምን እንበልሽ? ሸርህ ጠሐዊያ ላይ ተመልከት። መጅሙዕ ልፈታዋ ላይ ኢብኑ ተይሚያ እንዳቀረቡትም በቀደሙ ባለፉት ትምህርቶቻችን አይተናል። ምን ማለት ተፈልጎ ይሆን? ስለዚህ معلوم بالضرورة من دين الإسلام
ዲናችን ላይ በማያሻማ መልኩ ግልጽና ግልጽ ነው። أن من جحد علو الله على خلقه አላህ ከፍጡራን በላይ መሆኑን የሚቃወም ሰው አላህ Subhanahu Wa Ta'ala ከፍጡራን በላይ መሆኑን የሚቃወም ሰው أنه كافر معطل ካፊር ሙዓጢል መሆኑ አያጠራጥርም ነው የሚሉን ዑለማዎቻችን። ሱብሃንአላህ። ኢብኑ ተይሚያ እኮ الرد على البكري የሚባል አልበክሪ የሚባል የተረገመ ሰው ነበርና በሱ ላይ መልስ ሲመልሱ ምን አሉ? እኔ በጊዜው አላህ ሁሉም ቦታ ላይ ይገኛል የሚሉ ሁሉልያ የሚባሉና ኑፋቶች አሉ። አላህ Subhanahu Wa Ta'ala ከሁሉም አቅጣጫ ንጹህ ነው፣ ከስድስቱም አቅጣጫ ንጹህ የሆነ ጌታ ነው። ከላይም ነው አይባልም፣ ከታች፣ ከቀኝ፣ ከግራ፣ ከኋላ፣ ከፊት የሚሉ ሰዎችን ሁለቱን በተመለከተ ሲናገሩ አነ ለው ዋፈቅቱኩም አሉ። እናንተ ጋር የእናንተን እምነትን ብስማማ ኖሮ ኩንቱ ካፊረን እክዳለሁኝ አሉ ኢብኑ ተይሚያ። ለምን? ሊአኒ አዕለሙ አነ ቀውለኩም ኩፍሩን፣ ይሄ ንግግራችሁ ክህደት በመሆኑ አውቃለሁኝ አሉ። ግን ወአንቱም ዒንዲ ላ ተክፍሩን፣ እናንተ እኔ ጋር አትክዱም አሉ። ለምን? ለአነኩም ጁሃሉን፣ መሀይሞች ናችሁና አልገባችሁምና ነው፣ ዝግታ አለባችሁ። ግን የእናንተን እምነት እኔ ባምንበት እክዳለሁኝ አሉ። ሕሉልያዎችንና ኑፋቶችን በተመለከተ ማለት ነው። ሕሉልያዎች ማለት አላሁ ፊ ኩሊ መካን የሚሉ ማለት ነው። አላህ ሁሉም ቦታ ይገኛል የሚሉ ሰዎችን በተመለከተ። ኑፋት ማለት ደግሞ الذين يقولون لا داخل العالم ولا خارجه፣ ዓለምም ውስጥ አይደለም ከዓለምም ውጭ አይደለም የሚሉ ሰዎችን በተመለከተ ማለት ነው። ተመልከቱ፣ ዓለምም ውስጥ አይደለም ከዓለም ውጭ አይደለም ይላል። ጀነትም ውስጥ አይደለም ከጀነትም ውጭ አይደለም። ታዲያ የት ነው? አላሁ አክበር። እነኚህን በተመለከተ የእናንተን እምነት እኔ ብስማማበት ኑሮ እክዳለሁኝ አሉ። ሱብሃንአላህ። ለምን? አላህ ከአርሽ በላይ ነውና ማለት ነው። ግን እናንተ እኔ ጋር አትክዱም፣ ብዙ ሹብሃ አለባችሁ፣ ገና መልእክቱ ግልጽ አልሆነላችሁም፣ አልደረሳችሁም ማለታቸው ነው። ይሄ ግልጽ ነው፣ ግራ የሚያጋባ ነገር አይደለም። ዋና የምንረዳው ነገር ምንድነው? الخلاصة في هذه المسألة لا يلزم من ذلك تكفير أعيانهم። አንድ ባንድ እገሌ ካፊር ነው እገሌ ካፊር ነው የሚለው ላ ተቆጠቡ። ለምን? ሰዎችን ከኢስላም ማውጣት ትልቅ ከባድ ወንጀል ነውና ማለት ነው። ከኢስላም የሚያወጣቸው ሰዎችን አላህ ነብዩ አለይሂ ሰላቱ ወሰላም እንጂ አንተና እኔ ሰዎችን ጀነት ማስገባትም አንችልም፣ ጀሃነም ውስጥ ማስገባትም አንችልም። እስላም ሙስሊሞች አይደሉም ብለን ማባረር አንችልም። ማስረጃ ከደረሰው በኋላ ግን አልመለስም ካለ ግልጽ ከሆነለት ይሄንን እንግዲህ ካፊር አይደለም የምትል ከሆነ ማዕድር ምን ማለት እንዳለብን ማለት ነው። ይሄ ግልጽ ነው። በላ ቡድ ሚን ኢቃመቱል ሑጃ ማስረጃ መድረስ አለበት ነው። هذا والله أعلم وصلى الله وسلم على نبينا محمد.